السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ደግሞ ስድስተኛው የረመዳን ቀን ነው። በአላሁ ስብሓነሁ ወተዓላ ፍቃድ የምንነጋገረው ደግሞ ስለ أركان الإيمان ይሆናል ማለት ነው። أركان الإيمان ማለት የእምነት ማዕዘናት ወይንም የእምነት ምሰሶዎች ማለት ነው። የእምነት መሰረቶች ስድስት ናቸው። ማስረጃውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃል ይሆናል ማለት ነው። وعن عمر بن الخطاب رضي الله عنه أن النبي صلى الله عليه وسلم سئل عن الإيمان فقال: أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره، أخرجه مسلم። ከዑመር ብኑ አልኸጣብ ረዲየላሁ ዐንሁ ከሳቸው ተይዞ أن النبي صلى الله عليه وسلم የአላህ መልእክተኛ እኮ سئل ተጠየቁ፣ عن الإيمان ስለ እምነት እኮ ተጠየቁ። فقال እሳቸውም አሉ፣ أن تؤمن بالله በአላህ ልታምን እኮ ነው አሉ። وملائكته በመላእክቶቹም ልታምን ነው። وكتبه በመጽሐፍቶቹም ልታምን ነው። ورسله በመልእክተኞቹም ልታምን ነው። واليوم الآخر በመጨረሻውም ቀን ልታምን ነው። وتؤمن ልታምን ነው፣ بالقدر በአላህ ውሳኔ፣ خيره وشره መልካሙም ይሁን መጥፎው ነገር በአላህ ውሳኔ ቢሆን እንጂ መልካምም ይሁን መጥፎ ሊከሰት አይችልም ብለህ ምን ልታደርግ ነው? ልታምን ነው። ስለዚህ እነዚህ የቆጠርናቸው እንግዲህ ስድስት ናቸው። አንደኛ በአላህ ማመን፣ ሁለተኛ በመላእክቶች ማመን፣ ሶስተኛ በወረዱ መጽሐፍት ማመን፣ አራተኛ አላህ በላካቸው መልእክተኞች ሁሉ ማመን፣ አምስተኛ በመጨረሻው ቀን ማመን፣ ስድስተኛ በአላህ ውሳኔ መልካምንም መጥፎንም ነገር አላህ ወስኖት ቢሆን እንጂ ምንም ነገር እንደማይከሰት ማመን ማለት ነው። በአላህ ፍቃድ ወደ ውስጥ ገብተን ዘርዘር አድርገን ለመነጋገር እንሞክራለን ማለት ነው። الركن الأول የመጀመሪያው ምሰሶ ወይንም የመጀመሪያው ማዕዘን الإيمان بالله በአላህ ማመን። በአላህ ማመን ስንል ምን ምን ነገሮች ይይዛል? አንደኛ نؤمن እናምናለን፣ بالله በአላህ እናምናለን፣ ربا በጌትነቱ፣ خالقا ፈጣሪ እኮ ነው ይህ ጌታ ማለት፣ مالكا ልክ እንደዚሁ ደግሞ ባለቤት ነው፣ የፈጠራቸው ነገሮች ሁሉ ባለቤት ነው፣ የሚጋራው የለም። مدبرا አስተናባሪ ነው ደግሞ ከሱ ውጭ ፍጥረተ ዓለሙን የሚያስተናብር የለም ማለት ነው። አንደኛ በአላህ ማመን የሚይዘው ይሄን ነጥብ ነው። نؤمن እናምናለን፣ بالله በአላህ፣ ربا በጌትነቱ እናምናለን። ጌትነት ማለት ምንድነው? خالقا ፈጣሪ እኮ ነው። مالكا ባለቤት እኮ ነው። مدبرا አስተናባሪ ነው። ሁለተኛ نؤمن እናምናለን፣ أن الله አላሁ ስብሓነሁ ወተዓላ هو المعبود ተመላኪው እኮ እሱ ነው። سبحانه ጥራቻ ይገባው፣ لا شريك له ለሱ እኮ በፍጹም አጋር የለውም። ከመላኢካም ይሁን ከነቢይም ይሁን ከሰይጣንም ይሁን ከሚታይም ይሁን ከማይታይም ይሁን ዛፍ፣ ድንጋይ የመሳሰሉትን ይሁን ከአላህ ውጭ ኢባዳ አምልኮ የሚገባው አንድም አካል የለም። የተፈጠርነውም ለዚህ ነው፣ ለሌላ ጉዳይ አይደለም። ስለዚህ በአላህ ማመን ሲባል ሁለተኛ የሚይዘው ነጥብ ምንድነው? نؤمن እናምናለን፣ أن الله አላሁ ስብሓነሁ ወተዓላ هو المعبود እሱ እኮ ነው ተመላኪው፣ ሌላ ተመላኪ የለም። ከሱ ውጭ አንድም አካል ቢመለክ የአምልኮ አምልኮ አይባልም። لأنه سبحانه وتعالى لا شريك له ለሱ እኮ አጋር የለውም። በጌትነቱም አጋር የለውም፣ በአምላክነቱም አጋር የለውም፣ አጋዥ የለውም፣ አይደክመውም፣ ረዳት አይፈልግም፣ ቢጤም የለውም። ብቻውን ነው የፈጠረው፣ ብቻውን ነው ሊመለክ የሚገባው። ሶስተኛ نؤمن እናምናለን፣ بأسماء الله ለአላህ ስሞች እንዳሉት እናምናለን። ምንድናቸው እነዚህ ስሞች? الحسنى በጣም የተዋቡ ናቸው። ደግሞ وصفاته መገለጫዎች እንዳሉት ደግሞ እናምናለን። ባህሪዎች እንዳሉት እናምናለን። العلى ከፍ ያሉ የተላቁ ሙሉ የሆኑ መገለጫዎች አሉት። ሶስተኛው ደግሞ ለአላህ ስምና ባህሪያት እንዳሉት ምን ማድረግ ነው? ማመን ነው። አላህ ምን አለ? ولله الأسماء الحسنى فادعوه بها። ولله ለአላህ እኮ الأسماء الحسنى በጣም የተዋቡ ስሞች አሉት። فادعوه ጥሩት፣ بها በእነሱ በስሞቹ ጥሩት አለ። ማንን ይመስል? አራሕማን፣ አራሒም፣ አልመሊክ፣ አልዓዚዝ፣ አልጀባር፣ يا حي يا قيوم፣ يا ذا الجلال والإكرام፣ يا تواب፣ يا غفار የመሳሰሉት ስሞች አሉት ማለት ነው። ስለዚህ በስምና በባህሪያቱም እናምናለን። ሁለተኛ الركن الثاني ሁለተኛው ማዕዘን ሁለተኛው ምሰሶ ደግሞ الإيمان بالملائكة عليهم السلام እናምናለን ደግሞ በመላእክቶች። በመላእክቶች ማመን ማለት ምን ማለት ነው?
ማመን የሚል ቃል ስላለ ማለት ነው። ኑእሚኑ እናምናለን እኮ ቢልመላኢከቲል ኪራም የተከበሩ መሆናቸውን እናምናለን። ኑእሚኑ አሁንም እናምናለን አነሁም መኽሉቁን ፍጡሮች መሆናቸው ደግሞ እናምናለን። መላእክቶች የተፈጠሩት ከብርሃን ነው። የሰው ልጆች ከአፈር እንደተፈጠሩት ጂኖች ደግሞ ከነበልባል እሳት እንደተፈጠሩት ማለት ነው። ስለዚህ ፍጡር ናቸው። ጨረስን ማለት ነው የነሱን ጉዳይ። ለምን? ፍጡር በፍጹም ስለማይመለክ ማለት ነው። ስለዚህ ኑእሚኑ እናምናለን አነሁም እነሱ መሆናቸውን መኽሉቁን የተፈጠሩ መሆናቸውን ያ ብቸኛው ፈጣሪ አልኻሊቅ ፈጣሪ በመባል የሚታወቀው አላህ ፈጥሯቸዋል እነሱንም ጭምር። ዓቢዱነ ሊላህ ለአላህ እኮ ደግሞ ምንድናቸው? ባሪያ ናቸው። ልክ እኛ የአላህ ባሪያዎች እንደሆነው እኛ እሱን እንደምንገዛው መላእክቶችም አላህ ሊገዙ ነው የተፈጠሩት። ቃኢሙነ የቆሙ እኮ ናቸው። ቢማ ኡሚሩ ቢሂ በታዘዙት ጉዳይ ላይ ቀጥ ያሉ ናቸው። እያንዳንዳቸው የሥራ ድርሻ አላቸው። ያን ስራ ድርሻ ይፈጽማሉ ማለት ነው። የክንፍ ባልተቤቶች ናቸው። በዚህም እናምናለን። አላህ ክንፍ ሰጥቷቸዋል። ባለ ሁለት ባለ ሁለት፣ ባለ ሶስት ባለ ሶስት፣ ባለ አራት ባለ አራት ክንፍ ተሰጥተዋል። ጅብሪልን ይመስል ደግሞ 600 ክንፍ የተሰጠው እንዳለ በነብዩ ሐዲስ ተነግሮናል ማለት ነው። አሁንም እናምናለን በመላእክቶች ምን መሆናቸውን ቢአነ አደደሁም ከሲሩን ቁጥራቸው በጣም ብዙ ነው። ላ ዩሕሲሂም ኢላላሁ ተዓላ ቁጥራቸውን ገደቡን እኮ አላህ እንጂ ማንም አያውቀውም። ለዚህ ማስረጃው በይተል ማእሙር የሚባል እንዳለ ሰማይ ቤት ተነገረን። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት በር አለው አሉ፣ መግቢያና መውጫ። በቀን ውስጥ 70,000 መላእክታ በአንደኛው በር ይገባል አሉ። ሰባተኛው ሰማይ ላይ ያለው ቤት ላይ ማለት ነው። በዚህኛው ገብተው አላህን ሲያመልኩ ውለው በዛኛው ይወጣሉ። እስከ ምጽአት ቀን ድረስ እስከ ቂያማ ቀን ድረስ ድጋሚ chance አይደርሳቸውም አሉ። ስለዚህ ብዜቱን ቁጥራቸውን አላህ እንጂ ማንም አያውቀውም ማለት ነው። ኑእሚኑ አሁንም እናምናለን በመላእክቶች ቢአነ ሚንሁም ከነሱ ውስጥ እንዳለ ጅብሪሉን አለይሂ ሰላም ጅብሪልን ይመስል ለዚህ ለእያንዳንዱ መልእክተኛ ምን ይዞ በመውረድ የተወከለ ወሂ መለኮታዊ ራእይ ይዞ ይወርድ የነበረ ማለት ነው። ቁርአን የአላህ ቃል ነው። በጅብሪል አማካኝነት ወርዶ ለነብዩ ሰለላሁ ዐለይሂ ወሰለም እንደደረሰው ማለት ነው። አልሙወከሉ የተወከለ እኮ ነው። ቢልወሂ መለኮታዊ ራእይን በማድረስ የተወከለ ነው። ሚካኤል የሚባልም አለ። ዝናብን በማዝነብ የተወከለ ነው። ስለዚህ በመላእክቶች ማመን ማለት አንድም አምልኮ አይገባቸውም። እነሱ ራሱ አላህን ሊያመልኩ ነው የተፈጠሩት። መኖራቸውን እናምናለን። አይበሉም፣ አይጠጡም። እንደ ሰው ደግሞ የሴት ስሜት የላቸው፣ ረሃብ አይርባቸው። በዚህ በዚህ እናምናለን። አሩክኑ ثالث ሶስተኛው ማዕዘን ደግሞ አልኢማኑ ቢልኩቱብ በመጽሐፍቶች እኮ ማመን ነው። ኑእሚኑ እናምናለን ቢልኩቱብ التي አንዘለሃ الله تعالى على رسله عليهم السلام እናምናለን። በምን ቢልኪታብ በመጽሐፍቶች እናምናለን። አለቲ እነዛ መጽሐፎች አንዘለሃ አላሁ አላህ ያወረዳቸው ተዓላ ከፍ ያለ አላ ሩሱሊሂ አለይሂሙ ሰላም ያላህ ሰላም በእነሱ ላይ ይሁንና በየመልእክተኞቹ ያወረደው መጽሐፍ አለ። ሂዳየተን ሊናስ ለሰው ልጆች መመሪያ ይሆን ዘንድ ወረሕመተን ቢሂም ለነሱም አዝኖላቸው። ታላቁ እዝነት ከምንበላው ከምንጠጣው ከምንተነፍሰው በላይ ለኛ ታላቁ አሳሳቢና ታላቁ የአላህ እዝነት ምንድነው? እኛ እንድንመራ መመሪያ ይሆን ዘንድ ቁርአንን ለኛ ማውረዱ፣ ከኛ በፊት ለነበሩ ሰዎች ተውራትን ማውረዱ፣ ኢንጂልን ማውረዱ ማለት ነው። ስለዚህ በዚህ እናምናለን፣ በመጽሐፍቶች እናምናለን ስንል ልክ እንደዚሁ ደግሞ በምን እናምናለን? ቁርአን ያላህ ቃል፣ ተውራት ያላህ ቃል፣ ኢንጂል ያላህ ቃል፣ መጽሐፍቶች በጠቅላላ ያላህ ቃል መሆናቸውን እናምናለን። ኑእሚኑ አሁንም እናምናለን ቢአነ አፍደለሃ ከነዚህ ከወረዱት መጽሐፍቶች ሁሉ እኮ በላጩ አልቁርአኑል ከሪም ያላህ ቃል ቁርአን ነው። አለዚ ያ ሐፊዘሁ አላህ አላህ የጠበቀው ሚን ተሕሪፍ ከመበረዝ አላህ የጠበቀው እኮ ነው። ምክንያቱም ተውራትና ኢንጂል ተበርዘዋል። አላህ ለምሳሌ ምን አለ? የክቱቡነ الكتاب بأيديهم ثم يقولون هذا من عند الله አለ። መጽሐፍን ይጽፋሉ፣ አንቀጽን ይጽፋሉ። ከዛ ምን ያደርጋሉ? ይሄ እኮ የአላህ ቃል ነው እያሉ የራሳቸውን አስተሳሰብ ያስገባሉ። ቁርአንን ግን እንደማይበረዝ እኔ ጠብቀዋለሁ ብሎ ቃል የገባለት ማን ነው? አላህ ራሱ ነው ማለት ነው። ስለዚህ በመጽሐፍት ማመን ባጭሩ ይሄን ይይዛል ማለት ነው። الركن الرابع አራተኛው ደግሞ ማዕዘን الإيمان بالرسل عليهم السلام የአላህ ሰላም በእነሱ ላይ ይሁንና በመልእክተኞች ማመን ነው። نؤمن እናምናለን بجميع الرسل በሁሉም መልእክተኞች እኮ እናምናለን። نؤمن بأن أولهم የመጀመሪያቸው መሆኑን እኮ እናምናለን ከመልእክተኞች ማለት ነው። نوح عليه السلام ኑህ የተባለው መልእክተኛ መሆኑን እናምናለን። ወኻቲመሁም የመጨረሻቸው ደግሞ ሙሐመዱን ሰለላሁ ዐለይሂ ወሰለም ነብዩ ሙሐመድ ደግሞ መሆናቸውን እናምናለን። የተቀሩት ደግሞ ማንን ይመስል? ኢብራሂምን ይመስል፣ ሙሳን ይመስል፣ ዒሳን ይመስል፣ ዳውድን፣ ሱለይማንን፣ ኢስማኤልን፣ ይስሐቅን፣ ያዕቁብን፣ ዩሱፍን፣ ሉጥን፣ አዩብን፣ ዩኑስን፣ ሹዓይብን፣ ሷሊሕን ብዙ ናቸው። አላህ 124,000 ነብያትን እንደላከ እናምናለን ማለት ነው። ኑእሚኑ እናምናለን ቢአነሁም እነዚህ መልእክተኞች እኮ በለጉ ሪሳላ ከአላህ የተላኩትን እኮ መልእክት አድርሰዋል፣ እንዳደረሱ እናምናለን። ወደአው ናስ ሰዎችን እኮ ተጣርተዋል። ኢላ ተውሂድላሂ ተዓላ አላህ በብቸኝነት እንዲመለክ እኮ ወደዚህ ታላቅ አርስት ሁሉም ተጣርተዋል። አላህ ምን እንዳለው ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን አን ያዕቡዱላህ ወጅተኒቡ ጣጉት፣ በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ መልእክተኛ ይዞ የመጣው መልእክት አላህን በብቸኝነት ተገዙ፣ አምልኩ፣ ከሱ ውጭ ያሉ ጣዖታትን በጠቅላላ ራቁ ያሉ ሲሆኑ ማለት ነው። ኑእሚኑ እናምናለን ቢማ አኽበረና አላሁ ተዓላ ቢሂ ሚን ቀሰሲሂም ስለ ታሪካቸው የነገረንን ደግሞ አላህ እናምናለን። መዓ አቅዋሚሂም ከህዝቦቻቸው ጋር ፊል ቁርአኒል ከሪም ቁርአን ላይ የተነገረንን እናምንበታለን። ወቢማ አኽበረ ቢሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እሳቸው የነገሩንንም ደግሞ ፊ አሐዲሲ ሰሒሃ ትክክለኛ በሆኑ ሐዲሶች የተነገረንን ልክ እንደዚሁ እናምናለን ማለት ነው። ምን መሆኑን ስለ ነቢያት ቂሳ ኑህ 950 ዓመት ከህዝቦቹ ጋር ትግል እንዳደረገ፣ የሷሊህ ህዝቦች፣ የሹዓይብ ህዝቦች እያንዳንዳቸው ስለ መልእክተኞቹ የተነገረንን ታሪክ አምነን እንቀበላለን ማለት ነው። አሩክኑል ኻሚስ አምስተኛው ማዕዘን ደግሞ አልኢማኑ ቢልየውሚል አኺር በመጨረሻው ቀን ማመን ነው። ሞቶ መቀስቀስ እንዳለ፣ እቺ ዓለም የሥራ ዓለም ናት፣ የሚቀጥለው ዓለም የሂሳብ ዓለም ነው ብሎ ማመን ማለት ነው። ኑእሚኑ እናምናለን ቢማ የኩኑ በሚሆነው ነገር በጠቅላላ ባዕደል መውት ከሞት በኋላ ባናየው ለኛ አይን በህይወት ያለን ሰዎች በአይናችን ማየት ባንችልም የሚከሰተውን ነገር በጠቅላላ በቁርአንና በሐዲስ የተነገረንን በጠቅላላ እናምንበታለን ማለት ነው። ሚማ ሰበተ ፊል አዲለቲ በማስረጃ የተረጋገጠ የሆነውን ለምሳሌ ምንን ይመስል ነዒሙል ቀብር ወዐዛቡሁ ቀብር ውስጥ ጸጋ እንዳለ፣ ወዐዛቡሁ ቀብር ውስጥ ደግሞ ልክ እንደዚሁ ቅጣት እንዳለ ለኛ አይን ቢታየንም ባይታየንም እናምናለን ማለት ነው። ይሄ በመጨረሻው ቀን ከማመን ውስጥ ይካተታል። ሁለተኛ አልባዕሱ መቀስቀስ እንዳለ ባዕደል መውት ከሞት በኋላ የሰው ልጆች እንዲሁ አይተውም፣ ከቀብር በኋላ ይቀሰቀሳሉ። አላህ ፍጡራኑን በጠቅላላ የሚቀሰቀስበት ቀን አለ። አወለሁም ወአኺረሁም የመጀመሪያውንም የመጨረሻውንም ህዝብ ይቀሰቀሳል ማለት ነው። ፈየኽሩጁነ ይወጣሉ ሚን ቁቡሪሂም ከቀብሮቻቸው ኢላ አርዲል ማሕሸር ወደ መሰብሰቢያው ቦታ ምን ይሆናሉ ማለት ነው። ራቁታቸውን ሆነው ሳይገረዙ በባዶ እግር ምን ይደረጋል? የሰው ልጅ ወደ መሰብሰቢያው ሜዳ ይነዳል ማለት ነው። እናምናለን አሁንም በምን አልሂሳብ ሂሳብ እንዳለ ሐይሱ ዩሐሰቡ الناس የሰው ልጆች እኮ ይተሳሰባሉ፣ አላ አዕማሊሂም ስራዎቻቸውን ይተሳሰባሉ። የሥራ መዝገብ ይቀርባል። ስራው ሰውየው ሚዛን ተመዝኖ ካለፈለት በቀኝ እጁ ይሰጠዋል፣ ጀነት ግባ ይባላል። ስራው ከጎደለበት ወደ እሳት ይነዳል። አላህ እኛንም ዝርያዎቻችንንም ከእሳት ይጠብቀን። እናምናለን በምን በጀነት እናምናለን። ወአነሃ እሷ እኮ ዳሩ ነዒም የጸጋዎች ሁሉ እኮ መጠራቀሚያ አገር ናት። ኡኢደት ሊልሙተቂን አላህን ፈሪ ለሆኑ ሰዎች የተዘጋጀች ናት። እናምናለን አሁንም ቢናር በእሳት ደግሞ ምን እናደርጋለን? እናምናለን። ወአነሃ እሷ እኮ ዳሩል ዐዛቢል አሊም አሳማሚ ቅጣት ያለባት አገር እኮ ናት። ኡኢደት ሊልካፊሪነ ወልሙናፊቂን ለከሃዲያንና ለመናፍቃን እኮ የተዘጋጀች አገር መሆኗን እናምናለን። አሩክኑ ሳዲስ ስድስተኛው መሰረት አልኢማኑ ማመን ነው ቢልቀደር በቀደር ኸይሪሂ ወሸሪህ መልካም ነገርም ይሁን መጥፎ ነገር ባላህ ውሳኔ እንደሆነ ማመን። ይሄ ደግሞ ምንድነው በውስጡ ያለው ነጥብ? ኑእሚኑ እናምናለን አነ ኩለ ሸይኢን ሁሉ ነገር ፊ ሃዘል ከውን በዚህ ፍጥረተ ዓለም ላይ ሚን ኸይሪን አው ሸሪን መልካምም ይሁን መጥፎ ነገር ፈሁወ እሱ እኮ የሚሆነው ቢቀዳኢላሂ ወቀደሪህ ባላህ ፍርድና ውሳኔና ልኬት እንጂ እኮ ከዛ ውጭ እኮ የሚሆን ነገር የለም ብለን ልናምን ነው ማለት ነው። የአላህ ባሪያዎች ሆይ እንግዲህ የዛሬው አርዕስት እቺን ትመስላለች ማለት ነው። ምንን በተመለከተ? أركان الإيمان ን፣ የእምነት መሰረቶች ስድስት መሆናቸውን የተነጋገርንበት ማለት ነው። ከዱዓ ደግሞ ባላህ ፍቃድ ለዛሬ የምናየው ሶስት ዱዓ ይሆናል ማለት ነው። አንደኛው ሱረቱል ፋቲሃ ላይ እንደሚታወቀው ሁሌ ደጋግመን እንለዋለን፣ ግን ልብ ላንለው እንችላለን ማለት ነው። ምን ይላል ዱዓው? اهدنا الصراط المستقيم። اهدنا ምራን፣ الصراط المستقيم ቀጥተኛውን መንገድ ምራን። ቀጥተኛውን መንገድ የተመሩት ሰዎች ብቻ ስለሆኑ ጀነት የሚገቡት የአላህ ባሪያዎች ሆይ፣ ሁልጊዜ እጃችንን አንስተን ሰላት ላይ ሆነን ይሄን ቁርአን ስንቀራ ምን ልናስብ ይገባናል? اهدنا الصراط المستقيم፣ አንተ ባሪያዎችህን ቀጥተኛውን መንገድ ምትመራው ጌታ ሆይ ቀጥተኛውን መንገድ ምራን ልንል ይገባል ማለት ነው። ሁለተኛ ዱዓ ربنا تقبل منا إنك أنت السميع العليم። ربنا ጌታችን ሆይ፣ تقبل منا ከኛ ተቀበል፣ إنك أنت السميع العليم አንተ ሰሚውና አዋቂው አንተው ነህና ከኛ ስራችንን ተቀበላሉ። ይህ ዱዓ መጀመሪያ ያለው ማን ነው? ኢብራሂም ዓለይሂ ሰላም እና ኢስማኤል ዓለይሂ ሰላም ናቸው። እነዚህ ሁለቱ አባትና ልጅ ታላቅ ነብዮች ናቸው። ካዕባን እየገነቡ ባሉበት ሰዓት ምን አደረጉ ማለት ነው? መሰረቱን እያቆሙ የካዕባን ጌታችን ሆይ ተቀበለን አሉ። ልብ በሉ፣ እነዚህ ውድ ነብያት የገነቡት ካዕባን ነው። ያላህን ፊት ፈልገው ሰርተው ተቀበለን ይላሉ። የኛ ነገር ምን ታወቀና ሰርተን ምን ይጠበቃል? ተደፍተን በግንባራችን ጌታችን ሆይ ተቀበለን ስራችንን ልንል ይገባል ማለት ነው። ሶስተኛ ዱዓ ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ነቢዩ صلى الله عليه وسلم ምን አሉ? የባሪያዎች ልብ ባላህ ጣቶች ውስጥ ነው፣ እንደፈለገ ይገለባብጣቸዋል አሉ። ስለዚህ አላህን እኛ ምን ልንለምን ይገባል? ربنا ጌታችን ሆይ لا تزغ قلوبنا ልቦቻችንን አታዘንብልብን፣ بعد إذ هديتنا ቅኑን መንገድ ከመራሃን በኋላ፣ وهب لنا ስጠን፣ من لدنك ካንተ ዘንድ፣ رحمة ችሮታም ካንተ ዘንድ ነውና ስጠን፣ إنك አንተ እኮ أنت الوهاب አንተ በጣም ለጋስ ነህና። ስለዚህ እነዚህን ሶስት ዱዓዎች ለዛሬ ያየን ማለት ነው። በአላሁ ስብሓነሁ ወተዓላ ፍቃድ እንግዲህ ሙሉ ረመዳኑን እድሜም ከሰጠን በየቀኑ ደግሞ እንደዚህ እንነጋገራለን ማለት ነው። ከዚህ በፊትም የተለቀቁ ትምህርቶች አሉ። ይኸው ቴሌግራም ቻናሉ ላይ መከታተል ትችላላችሁ። አላህ እውቀት ይጨምርልን፣ መጨረሻችንን ያሳምርልን። ለሱ ብቻ ብለው ስራቸውን አጥርተው ከሚሰሩ እውነተኛ ባሪያዎቹ ያድርገን። ውስጥ ላያችንን አላህ ያሳምርልን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.